ሰላም ሰላም፣ ውድና የተከበራችሁ የኢትዮ አዲስ ቤተሰቦች እንደምን ናችሁ? ዛሬ እንግዲህ ለእናንተ አንድ አዲስ መረጃ ይዤላችሁ መጥቻለሁ ማለት ነው። ይህ መረጃ ምንድን ነው? ስልካችን ካርድ ስንሞላ data በጣም እየበላን ለተቸገርን፣ እንደዚሁም ባትሪያችን full አድርገነው በራሱ ጊዜ ባትሪ የሚጨርስብን ከሆነ ስልካችን ሁለት መፍትሄዎች አሉ። እነሱም ምን ምንድን ናቸው የሚሉትን እንግዲህ ዛሬ ይዤላችሁ መጥቻለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ ሰዎች ሁላችሁም ቻናሉን subscribe እንድታደርጉ ጠይቃችኋለሁኝ። ከዛ በመቀጠል ደግሞ ይህን ቪዲዮ ገና ስትጀምሩ like እንድታደርጉት፣ like ስታደርጉ ለሌሎች ይደርሳልና like አድርጋችሁ ትጀምራላችሁ ማለት ነው። አሁን በቀጥታ ወደ መረጃ አልፋለሁኝ። ቪዲዮ እንዳለቀ ደግሞ share ማድረግ እንዳትረሱ። ቻናላችሁ ላይ share አድርጉት፣ link ኡ ለሌሎች ይደርሳል። አሁን በቀጥታ ወደ መረጃዬ ነው የሚሄደው። ወደ መረጃዬ ሳልፍ በመጀመሪያ ስልካችን ውስጥ ምንድነው የምናስተካክለው የሚለውን አብረን እናያለን ማለት ነው። ሁላችሁም ስልካችሁን on ካደረጋችሁ በኋላ የመጀመሪያውና ዋነኛው የማሳያችሁ እዚሁ ቀጥታ ስልካችሁ ላይ በመግባት scroll down ታደርጉታላችሁ። ከዛ በኋላ setting ምልክቷን እዚህ ጋር አንዴ እንጫናለን ማለት ነው። ከዛ በኋላ ምንድነው የምናደርገው? እዚህ ጋር እንደምትመለከቱት connections የሚል አለ። እሱን አንዴ click እናደርጋለን ወይንም እንጫነዋለን። ከዛ በኋላ ወደ ታች ከወረድን በኋላ mobile networks የሚል አለ። ከሱ ስር data usage የሚል አለ። ይህንን data usage የሚለውን አንዴ እንጫናለን። በመጀመሪያ እዚህ ላይ ስንገባ እንግዲህ ሁለት መንገዶች ነው የምናስተካክለው። የመጀመሪያዋ data saver የምትላለች እዚህ ጋር አሁን እንደምትመለከቱት on አድርጌዋለሁኝ። የብዙዎቻችን ይሄ off ነው የሚቀመጠው። ይቺን data saver የምትለዋን አንዴ click አድርገን on እናደርጋታለን ማለት ነው። Data ችንን save ያደርግልናል ወይንም ይቆጥብልናል። ይህንን setting የምናበራለት ከሆነ። ሌላው ወደኋላ ከተመለስን በኋላ ደግሞ እዚሁ ላይ የምናስተካክለው ነገር data usage የሚለው ላይ ትገባላችሁ። ለምሳሌ ሁለት ስልክ የሚጠቀም ሰው ካለ ለምሳሌ እዚህ ጋር እንደምትመለከቱት SIM 1 የሚል አለ። ከዛ የ SIM 1 ን data usage በ SIM 1 data በሚጠቀም ሰዓት እዛ ጋር ያሉትን setting ኦች ማስተካከል ይጠበቅብኛል ማለት ነው። እንደ sample ልውሰድና በ SIM 1 ላይ ያሉ data ዎች ወይንም application ኖች setting ኣቸውን፣ የ data አጠቃቀም setting ኣቸውን ማስተካከል ይጠበቅብኛል ማለት ነው። ስለዚህ እዛ ጋር ገባለሁኝ። እዚህ ጋር ያሉትን setting ኦች አስተካክላለሁኝ። እዚህ ጋር እንደምትመለከቱት ለምሳሌ data usage ላይ ስገባ background data የሚጠቀሙ app ኦች ሊኖሩ ይችላሉ። ይህንን setting ካላስተካከል background ይጠቀማሉ። ስልካችን on በምናደርግበት ሰዓት data ማለት ነው፣ ሁሌም እነዚህ process ያደርጋሉ። እነዚህን ለማስተካከል ለምሳሌ እንደዚህ እንጫናቸውና allow background data usage የሚለውን ይሄ on ሆኖ ነው የምታገኙት እናንተ ስልክ ላይ፣ እኔ ስላስተካከልኩት ነው። ይህንን off ታደርጉታላችሁ ማለት ነው። እያንዳንዱን application ለምሳሌ እዚህ ጋር ያሉትን ፌስቡክ ለምሳሌ ልግባ። አሁን ይሄ off አድርጌዋለሁኝ። እንደዚህ ነበር የሚሆነው መጀመሪያ ላይ፣ off ሳደርገው ይጠፋል ማለት ነው። ስለዚህ በዚህ መንገድ ሁሉንም እስከታች ያሉትን data ይበላሉ ብላችሁ የምታስቧቸው እና ቴሌግራም፣ ኢሞ ምናምን የመሳሰሉት በውስጥ እንዳይሰሩ ማድረግ የምትችሉበት መንገድ አለ ማለት ነው። ይህንን ታስተካክላላችሁ። ከዚህ በተጨማሪ ሌላ አንድ setting በቀጥታ ከዚህ ከወጣችሁ በኋላ የማሳያችሁ ይኖረኛል። አሁንም ምንድነው የምታደርጉት? Setting ምልክቷን ከላይ scroll down ካረግን በኋላ እንጫናለን። ከዛ በኋላ ምንድነው የምናደርገው? Developer option የሚል አለ። ስልካችሁ ላይ መጨረሻው አካባቢ ላይ developer option የሚል አለ። እሱን አንዴ click እናደርጋለን። ከዛ በኋላ scroll down አድርገን መጨረሻ አካባቢ ላይ የምናስተካክለው setting አለ። Background process limit የሚል አለ። እዚህ ጋር እንደምትመለከቱት background process limit አለ። ይህንን እዚህ ጋር የምናስተካክለው setting አለ ማለት ነው። አብዛኞቻችን ይሄ ስልካችን switch down ሆኖ ሲነሳ standard limit ላይ ነው የሚሆነው። ስለዚህ ልክ እንደዚህ standard limit ላይ ነው የሚሆነው። ስለዚህ እናንተ ምንድነው ማድረግ ያለባችሁ? No background process የሚለውን ሁለተኛውን ይህንን ትመርጡታላችሁ ማለት ነው። ስለዚህ አሁን እዚህ ላይ አድርገዋለሁኝ።
እንግዲህ ስልኩ on በሚደረግ ሰዓት ወይም data በምከፍት ሰዓት ሁሉም application ኖች እየሰሩ በውስጥ እንዳይበሉኝ እነዚህን system ኦች በመጠቀም ማስተካከል ይቻላል። ከዚህ በተጨማሪ ደግሞ ባትሪያችንን ይጨርሳሉ። እነዚህ application ኖች በውስጥ ሲሰሩ ሁሉም ማለት ነው ባትሪ ይጨርሳሉ። የሞባይል data ችን ያልቃል ቶሎ ቶሎ፣ ካርድ ስንሞላ ቶሎ ቶሎ ይጨርስብናል ማለት ነው። እነዚህን ማስተካከል ይጠበቅብናል። ዛሬ የነበረኝ መረጃ ይህንን ይመስላል። በቀጣይ እስከምንገናኝ ድረስ መልካም ጊዜ እየተመኘሁኝ፣ ይህንን ቪዲዮ ከወደዳችሁት ግን ለሌሎች share አድርጋችሁ አጋሩልኝ እላለሁኝ። መልካም ጊዜ።